Thank you ግዝሽ። እንዴት ነው ወዳጄ?
አለሁልህ። ጌታ ይባረክ። በጣም የሚገርምህ ማለት ነው በዚህ issue ላይ እኛም ያው discuss እያደረግን ነበር እና እኔ ደግሞ ምን መሰለህ፣ አሁን አንተ እንትን ያልከው ነገር ላይ address ማድረግ የምፈልገው ማለት ነው እግዚአብሔር ይናገራል። እግዚአብሔር የሆነ ነገር እግዚአብሔር መቼም ዶክተር አብይ በመጀመሪያ ዶክተር አብይ ጠቅላይ ሚኒስቴር ሆኖ ስለተመረጠ በጣም ደስ ብሎኛል። ጌታ ይባረክ።
እኔም ራሱ በእውነት
አዎ፣ እግዚአብሔርን at least የሚያውቅ ሰው ስለሆነ፣ የተማረ ሰው ስለሆነ፣ እግዚአብሔር ከረዳው ከበረታ በጣም ብዙ ለውጥ ሊያመጣ ይችላል። ገባህ? ስለዚህ በዚህ በጣም we're all happy፣ እሱ በመመረጡ በጣም ደስ ይላል። ግን የተለያዩ ነቢያቶች under quotation ማለት ነው፣ መቼም ትክክለኞቹ እንደዚህ አያደርጉም እና የተለያዩ ሰዎች አሁን እየለጠፉ ያሉት ነገር it's በጣም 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 disgraceful እና አሳፋሪ ነው እና በተለይ
እውነት ትክክል እውነት
even እግዚአብሔር ቢናገር እንኳን ማለት ነው፣ እኔ ይኸውልህ አሁን እግዚአብሔር ተናግሮ እንኳን ቢሆን አሁን በዚህ ሰዓት እኔ ተናግሬ ነበር፣ እኔ ተናግሬ ነበር የሚለው እንትን pure ስጋዊነት፣ pure ክብርን ለራስ ለመፈለግ በመፈለግ ክብርን ለመውሰድ ገብቶሃል እና ለወደፊት ደግሞ ለሌላ ዝርፊያ የዋሆችን ለማመቻቸት የተደረገ ነገር ነው።
ትክክል Thank you፣ እውነት ነው።
ገብቶሃል? እና ምንድነው አሁን እኛ እንትን ማድረግ ያለብን ማለት ነው፣ በመጀመሪያ ደረጃ ነቢይ የሚለካው በተናገረው ትንቢት ትክክለኝነት አይደለም።
እውነት
ሰው ይሄን ማወቅ አለበት። ገብተዋል። በተናገረው ትንቢት ትክክልነት ትክክል አይደለም ሳይሆን እንዴት ነው የሚኖረው ነው። አሁን በሱ ላይ ትንቢት ተናግረን ከ6 ዓመት በፊት እንደዚህ ሆነ እንደዚህ ሆነ ብለው አቀነባብረውን ቪዲዮ የሚሰሩት ሰዎች እህታችንን ጨምሮ
ከ6 ዓመት በፊት ለዶክተር አብይ ጠቅላይ ሚኒስተር እንደሚሆን በእግዚአብሔር ሴት በነቢይ ብርቱካን የተነገረ ትንቢት።
ጠቅላይ ሚኒስትር ሆነ ስትቀመጥ የጌታ መንፈስ ያሳየኛል። ኢየሱስ ጌታ።
በኢትዮጵያ የጠቅላይ ሚኒስትርነት ስልጣን ላይ ተቀምጣ ያለው አለችው። የማይመስል የማይፈጸም ትንቢት ይመስላል። ከእግዚአብሔር የሰማችውን ተናገረች።
ነብይ ብርቱካን እውነተኛ የእግዚአብሔር ሰው ናት። በመጀመሪያው ቀን ስራውን ጀምሯል። ትመሰክራላችሁ።
ብዙም ሳይቆይ ከ6 ዓመት በኋላ በፍጹም ይፈጸማል የማይባለው ትንቢት በድንገት ባልታሰበ ሰዓት ብልጭታዎችን ማሳየት ጀመረ። እግዚአብሔር ተናገረ። እግዚአብሔርም ወደዚህ ስልጣን ቦታ ጠራው። እግዚአብሔር ተናገረ። እግዚአብሔር
እንዴት ነው የሚኖሩት? ገንዘብ ላይ ያላቸው አቋም ምንድን ነው? በጣም በቃ የታወቁ የተጨበጨበላቸው አጭበርባሪዎች ናቸው እና ደፋሮች ናቸው፣ ገንዘብ ወዳዶች ናቸው፣ ሌቦች ናቸው።
Thank you። እውነት ነው።
እና ለከሌ የተናገርኩት ትንቢት ስለሰራ ካሁን በኋላ ሰው ይቀበለኝ፣ እንደ ትክክለኛ ነብይ ይቀበለኝ የሚል ድራማ ለመስራት ነው ይሄ አሁን የተቀነባበረው ነገር።
እውነት ነው። ከዚህ ውጭ ምንም የለውም። ልክ ነህ።
Exactly። ስለዚህ እኔ አሁን በነገራችን ላይ እኔ የጸጋ ስጦታ የምቃወም ሰው አይደለሁም። ከ complex ም አይደለም የምናገረው። ምክንያቱም ሳሚዬም ታውቃለህ፣ ምንም በእንደዚህ አይነት area ምንም እግዚአብሔር ሲናገረኝ የኖርኩ እየተናገረኝ የማገለግል ሰው ነኝ።
እውነት ነው።
ችግር የለም። ግን ያ አይደለም መስፈርቱ፣ መስፈርቱ ያ አይደለም።
እውነት ነው። እውነት
ሐሰተኛ ነቢያትን በሚናገሩት ትንቢት ትክክል ታውቋቸዋላችሁ የሚል ቃል የለም።
ትክክል።
እንዴት ነው ሰው በኑሮ style ኣቸው ታውቋቸዋላችሁ ነው የሚለው እንዴ? አሁን እኮ ተናግረን ነበር፣ እንደዚህ ተፈጠረ፣ በዚህ ወጣ ምናምን እያሉ ያሉ ሰዎች የተለያየ ነገር የሚሸጡ፣ እጃቸው ላይ ያለ የፕላስቲክ በሳንቲም ደረጃ የሚገዛ የፕላስቲክ እንትን ፈውስ በዚህ ነው የሚያልፈው፣ 50 ብር 100 ብር ግዙ እያሉ የሚያጭበረብሩ ናቸው።
እውነት ነው። Yeah.
You see?
Wow. Yeah.
ስለዚህ አሁንም ቢሆን ማለት ነው ይሄ እውነተኛ የእግዚአብሔር ሰው ተናግሮት ይሄ ሰው ወደዚህ ከመጣ እውነቴን ነው የምልህ፣ አንዱ መስፈርት ያ የእግዚአብሔር ሰው እንደውም አሁን አይናገርም፣ እንደውም አብሮ እንዲነሳ ራሱ አይፈልግም። Period.
ትክክል፣ እውነት ነው።
ስሙ እንዲነሳ እንኳን አይፈልግም። Why? ለምንድን commercialize ይደረጋል?
እውነት ነው።
ለምን ቪዲዮ ምን ለምን ይሄ ምን የጋዜጠኛ አትለው የአጫፋሪ አትለው horrible በሆነ ድምፅ እንደዚህ አይነት ቪዲዮ ተሰርቶ ለምን ይለቀቃል? እና እኔ አሁን ምንድነው መቼም አሁን ይህን ነገር ብዙ ሰው ያስተውለዋል አያስተውለውም፣ በጣም የራሱ ከባድ ነገር ነው። ግን ገንዘብ ላይ ባለው ዋጋ ለገንዘብ ምን ያክል ይሄዳል ገንዘብ ለማግኘት እነዚህ ሰዎች እኮ አሁን እነዚህ ሴቶች እኮ ማለት ነው ገንዘብ ለማግኘት ምን ልበልህ፣ እኔ እግዚአብሔር ይቅር ይበለኝ ማለት አያረጉም የሚባል ነገር የለም። በቃ ባጭሩ አጭበርብረው የማይሸጥ ነገር መሸጥ ከለመዱ እንግዲህ ምንም ነገር መሸጥ ይችላሉ ማለት ነው።
እውነት ነው፣ እውነት ነው።
አዎ፣ እና አሁን ይሄ በቃ ባዶ
By the way ግዝሽዬ ዝም ብለህ ስላስገባው ትንሽ ስላንተ መናገር እፈልጋለሁ። ግዝሽ ማለት ግዝሽዬ እኔ ስላንተ ስናገር እንትን እንዳይሆን ብዬ ነው። ግዝሽ ትንቢትን ይናገራል። ባጭሩ በአሳንሽ የተናገረው ትንቢትን ይናገራል፣ መልእክትን ያመጣል። መልእክት ካመጣላቸው ሰዎች መካከል እሱ ረስቶት ሊሆን ይችላል። ግዝሽዬ እነ ሙሌ ቤት መልእክት አምጥተህልኛል አስታውሳለሁኝ። እግዚአብሔር ይባረክ እና ያ ነገር ወደ መፈጸም እየመጣም አውቃለሁ። በራሴ ያየሁት ነገር አለ እና ትዝ ይልህ እንደሆነ ትንቢቱን እዚህ ጋር መናገር አልፈልግም። አሁን ያመጣልኝ ትንቢት አለ። ስለዚህ ስለ ትንቢት ትንቢትን ከሚቀበሉና ከሚናገሩ ሰዎች መካከል አንዱ ነው። ትንቢት ግን በአግባቡ እንደ እግዚአብሔር ቃል መሆን አለበት፣ መመርመር አለበት ብለው ከሚሉ ሰዎች መካከል አንዱ ነው። ስለዚህ ግዝሽን እዚህ ጋር ከመጣ ላይቀር እንድትሰሙትም የምፈልገው በነብይ መንፈስ ነው። He's one of the prophets፣ ትንቢትን ከሚቀበሉ ሰዎች መካከል ነው። እንግዲህ እኔ በበኩሌ ትንቢትን የተናገረ ሁሉ ነብይ ነው ብዬ አላምንም። ማንኛውም ሰው ትንቢትን ይናገራል፣ ግን ነብይ የሚባለው ነገር ከፍ ያለ ማዕረግ ነው። ስለዚህ ግዝሽ በዚህ መንፈስ እንድትናገር ስለፈለግኩኝ ነው brother፣ ይቅርታ።
ያ እውነት ነው ሳሚዬ፣ በጣም ጌታ ይባርክ። እኛ እንግዲህ ሳሚ 15 ዓመት ልጅ ምናምን ሆኖ ጀምረ ነው በጣም በቅርብ ማቀ እንደ ታናሽ ወንድሜ ማለት ነው። እና ጌታ ይባርክ ማለት እንተዋወቃለን በሁሉ ነገር።
እውነት
ግን አሁን እያየነው ያለነው ነገር በጣም የተበረዘ፣ በጣም አጭበርባሪዎች በጣም ከፍ ከፍ ያሉበት፣ ከምድር የማይሻገር ራዕይ፣ ሰዎች ከምድር የማይሻገር ራዕይ ይዘው በጣም በኃይለኛ ማጭበርበር እየተመሙ ያለበት ከባድ season ነው።
Thank you.
እና በጸጋ እንትን ያለ ሁሉ፣ ትንቢት የተናገረ ሁሉ ነብይ ነው፣ እውነተኛ የእግዚአብሔር ሰው ነው ማለት አይደለም።
ትክክል፣ እውነት ነው።
እግዚአብሔር at some point አሁን እንኳን የማይገባችሁ ሰዎች የሆነ ጊዜ ላይ በደንብ ይገባችኋል። እኔን እርግጠኛ ነኝ። ምክንያቱም አሁን የምናየው ሁሉ ጋጋታ ማለት ነው። አሁን የምናየው ሁሉ ጋጋታ የሆነ ነገር target ያደረገ ነው። አያችሁ፣ ነገ የሚዘረፉ ሰዎችን target ያደረገ ነው። ነገ ይሄን ተጠቅሞ በደንብ ፕላን የተደረገ ነገር አለ። በጣም ፕላን የተደረገ ነገር እና እግዚአብሔር አምላክ ከመጭበርበር ይጠብቃችሁ ነው የምንለው። እውነተኛ ነብይ ክብርን ለራሱ አይፈልግም። Period.
እውነት እውነት።
ምን ይሄ እኮ ነው አንዱ መስፈርት እኮ መሆን ያለበት።
እውነት yes.
እንዴ ይሄ እኮ ነው እንደውም እንዴ እግዚአብሔር የሚናገረው ሰው መጀመሪያ በጣም humility ነው የሚያስፈልገው። Period በቃ።
ይህንን ነገር ምናልባት
እንዲወራም አይፈልግም።
ግዝሽ ይቅርታ አቋረጥኩ አባቴ። ይህንን ነገር መናገር እፈልጋለሁ።
No, go ahead ሳሚ።
ቅድም የተናገርኩት ነገር አለ። Even የተናገረው ትንቢት የተፈጸመው ሰውዬ የሚለካው በትንቢቱ ሳይሆን በህይወቱ ነው ብዬ እየተናገርኩኝ ነበር። ከዛ በኋላ ነው አንተ ይህንን ነገር የነገርከኝ። አሁን ይኸውላችሁ ሁላችሁም ይህንን ነገር የምትቃወሙ ሰዎች ይሁዳ መልእክትን ሄዳችሁ ምዕራፍ 1 ብቻ ምዕራፍ ነው ያለው የይሁዳ መልእክት ቁጥር 3ን ጀምራችሁ እኔ ቁጥር 4 ነው የምፈልገው። ይህንን ነገር ግዝሽ የምጨምርበት ካለ ትጨምርበታለህ። እንደዚህ ይላል የእግዚአብሔር ቃል። ወዳጆች ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ ካለ በኋላ ተመልከት ቁጥር 4 ላይ ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሰዎች ሾልከው ገብተዋልና። ከብዙ ጊዜ በፊት ነው ለዚህ ፍርድ የተጻፉት አንዳንዶች ሰዎች ሾልከው ገብተዋል ካለ በኋላ ኃጢአተኞች ሆነው የአምላካችንን ጸጋ በሴሰኛነት ይለውጣሉ። ንጉሳችንን ጌታችንን ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ። ኃጢአተኞች ሆነው የአምላካችንን ጸጋ የሚለውን የጸጋውን ስጦታ በሴሰኛነት የሚለውጡ፣ የጸጋውን ስጦታ በሴሰኛነት የሚቀይሩ ሰዎች ናቸው። ጸጋ ስጦታ አላቸው ማለት ከእግዚአብሔር ቃል ናቸው ማለት አይደለም፣ በላይ ናቸው ማለት በእግዚአብሔር ቃል manage የሚደረጉ ናቸው። በእግዚአብሔር ቃል እነዚህን ሰዎች ልንቆጣጠራቸው፣ እንደ እግዚአብሔር ቃል ያልሆነ ልምምድ ሲያደርጉ ትክክል አይደላችሁም ብለን ልንላቸው ይገባል። አንድን ሰው ነብይ ትሆናለህ ብዬው ነብይ ከሆነ፣ ፕሬዝዳንት ትሆናለህ ብዬው ፕሬዝዳንት ከሆነ እኔ ከእግዚአብሔር ቃል በላይ ልሆን አልችልም። ህዝቡን ልደበድብ፣ ህዝቡን ላስጨንቅ አልችልም። ስለዚህ ህዝቡን የምንጠቅምበትን ጸጋ እንጂ ህዝቡን የምናስጨንቅበትን ጸጋ አልተቀበልንም። ማናችሁም ይሄ ነገር ቢመቻችሁም ባይመቻችሁም እኔ ብሆን በእግዚአብሔር ቃል፣ በእግዚአብሔር መንፈስ፣ በእግዚአብሔር ጸጋ ተቀብቼ ብነሳ የማደርገው እግዚአብሔር እኔን የሚቀባኝ ህዝቡን ሊያገለግልበት ነው። ህዝቡን ወደ አንድ ምዕራፍ ሊያሻግርበት ነው። ክርስቶስን ወደ መምሰል ሙላት ህዝቡን ልናስጠጋበት ነው እንጂ እኛን እንዲመስለው። ቅድም ያየሁት comment አለ። ሰው ልብ ውስጥ ለመግባት ብዬ የምናገረው ትንቢት የለም፣ አለቀ። ሰው ልብ ውስጥ ለመግባት፣ የሰውን ልብ ለመኮርኮር፣ በቃ በሰዎች ዘንድ ተቀባይነትን ካገኙ fundraising ኣቸው ስለሚጧጧፍላቸው ማለት ነው። አይሆንም። እንደዚህ አይነት ክርስትና የለም። No፣ ሁላችሁም በእግዚአብሔር ቃል ልትመሩ ይገባል። እግዚአብሔር ይባረክ። ይህንን የመናገሪያ መድረክ ባናገኝ ሁሉም መድረኩን ዘግቶ ለራሱ bodyguard ን አስቀጥሮ እያስደበደበ እየደበደበ የህዝብን ንብረት እየዘረፈ ከመንግስት በላይ ህዝብን እያስጨነቀ አለ። ይሄ ነገር ትክክል አይደለም፣ ሊቆም ይገባዋል። እንደው መንፈሳዊያን ሰዎች እንኳን ባንሆን እንደ ባለ አእምሮ ሰው የወገናችን ስቃይ የወገናችን ድብደባ ሊሰማን ይገባል። ማንም ሰው በእግዚአብሔር ጸጋ ተገን አድርጎ ሰዎችን መርገጥ አይችልም። ሰዎችን መድፋት፣ ሰዎችን ማስገደል አይችልም። እንደዚህ ናቸው። ግዝሽ እዚህ ቃል ላይ የምትናገሩ ነገር ካለ እለቅላለሁ። አንድ ነገር ብቻ ልናገር። አንድ ጊዜ ምን ሆነ መሰለ ግዝሽዬ፣ ሌሊት ላይ የሆነ ድምፅ ሰማው አለ ልጁ። ሌሊት ላይ ያንን ድምፅ ሰምቶ ጩኸት ነው እና ውይ ይሄ ሰውዬ ሌቦች ያዙት ብሎ ሮጦ ይወጣል። ሮጠው ሲወጡ የሰፈር ሰዎች ያንን ሰውዬ ያስጥሉታል። ከዛ በኋላ ምን ሆነ ነው ብለው ይጠይቁታል። የሰፈር ሰዎች ሰብሰብ ብለው ነው የሚጠይቁት። ምን ይላል? ለ prophet እከሌ፣ ስሙን መጥራት አልፈልግም፣ ምክንያቱም ከሰውየው እኔ ከራሱ ከተደብዳቢው ሳይሆን ከሰማው ሰው ነው፣ ሶስተኛ ወገን ስለሆነ ስሙን አልጠራም። ለ prophet እከሌ ገንዘብ አበድሬው ነበረ፣ ገንዘቤን መልስልኝ ብዬ ስለው ደብዳቤዎች ላከብኝ፣ ወጋሪዎችን ላከብኝ አለ። ስለዚህ እንደዚህ አይነት ሰዎች የፈለገ በሽተኛ ቢፈውሱ፣ የፈለገ የተናገሩት ነገር ቢፈጸምላቸው የ life style ኣቸው ነው እግዚአብሔር የሚያደርጋቸው። የእግዚአብሔር ፈቃድ ማድረግ ካለብን የእግዚአብሔር ፈቃድ ዝቅ እንድል ነው እንጂ ሌሎችን እየደበደብን ሌሎችን እያስፈራራን ገንዘባቸውን እንድንወስድ አይደለም። ክርስቶስ ኢየሱስ ባለጠጋ ሲሆን ስለኛ ድሃ ሆነ። ጳውሎስም እንደተናገረ ድሆች ስንሆን ብዙዎችን ባለጠጋ እናደርጋለን አለ። የኛ ዘመን ሰዎች ደግሞ ሀብታም ሆኖ ብዙዎችን ድሃ የሚያደርጉ ብዙዎችን የሚያስጨንቁ ናቸው። እንደዚህ አይነት ቅባት እኔ ባልካፈል ይሻለኛል። ባልካፈል፣ እኔ ላይ ባይደርስ እንኳን እኔ ጋር ባይመጣ እንኳን ወንድሜን እየረገጠ ወንድሜን እየደበደበ አይደለም ከጸጋው ከብሩም አልካፈልም። ሰርቆ ካመጣው ብር፣ ዘርፎ ካመጣው ብር አልካፈልም። አሁን የሚነዱት የምታያቸው የ3 ሚሊዮን ብር መኪና ምናምን ይነዳሉ። No፣ ነውር ነው። አሁን ይህንን ነገር አስተካክሉ ብለን የጮህነውን ነገር ሊያስተካክሉ ከዶክተር አብይ ጋር በተያያዘ እንደዚህ የምትመጡ ከሆነ የእሱንም ስም ነው የምታጎድፉት። እሱ ያለው የኢህአዴግ ድርጅት ውስጥ ነው፣ ድጋሚ ፕሮቴስታንት ነው። ስለዚህ ይኸውልህ በህዝቡ መካከል መቃቃርን ታመጣላችሁ እንጂ ማንም ወንበዴነታችሁን በዚህ ሊሸፍነው አይችልም።
እውነት ነው ሳሚዬ፣ በጣም ጌታ ይባርክ። ደግሞ አሁን ብዙ ሰው ያልገባው ነገር ማለት ነው። ይህን መቼም ወደፊት በጣም ጠለቅ ባለ መንገድ በትምህርት address ማድረግ አለብን። ሰው የነፍሱን train አድርጎ፣ ይሄ የነፍሱን ኃይል train አድርጎ ትንቢት መናገር ይችላል፣ መፈወስ ይችላል። ከመናፍስት ትንቢት ማምጣት ይቻላል። ስልክ ቁጥር መናገር ይቻላል። ስም መናገር ይቻላል። ጠንቋዮች ጋር ምናምን ነገር ብትሄድ፣ እነዚህ የቡዲዝም ምናምን ቄሶች ጋር ብትሄድ ማለት ነው፣ ነፍሳቸውን train አድርገው፣ በተለያየ ዲስፕሊን ውስጥ ነፍሳቸውን train አድርገው ኮመዲኖ ውስጥ የደበቅከውን ዕቃ ይነግሩሃል።
ትክክል።
ገብቶሃል? እና በምን መንፈስ ነው የሚናገሩት?
እውነት።
አንድ ነገር ትክክል ስለተነገረ ያ መንፈስ የእግዚአብሔር ነው ወይ ትክክል ስለተነገረ? ገብቶሃል?
No, yes.
ምክንያቱም እኔ በበኩሌ እግዚአብሔርን እንደማውቀው እውቀት ማለት ነው፣ ሰዎች የእግዚአብሔርን ጸጋ እንደዚህ አድርገው ሌላ መንፈስ ካልገባባቸው፣ የሆነ ቦታ ላይ ሌላ መንፈስ ካልገባባቸው፣ ሰዎች የእግዚአብሔርን ቅዱስ የሆነውን፣ ሕያው የሆነውን፣ ደግ የሆነውን፣ ፍቅር የሆነውን፣ መልካም የሆነውን እግዚአብሔርን የእሱን ጸጋ ተጠቅመው እንደዚህ አድርገው ሰዎችን አይዘርፉም።
ገብቶሃል? የሆነ ቦታ ላይ የሆነ ነገር ተቀያይሯል ማለት ነው። አንድ ቦታ ላይ አንድ ነገር ሆኗል ማለት ነው። ገብቶሃል? እንጂ እንዴት ነው ሰው የጌታን ስም፣ እኔ ለአንተ የሞተልህን ጌታ እየጠራው፣ የሞተልንን የወደደንን ጌታ እየጠራው እንዴት ነው አንተን ልዘርፍህ የምችለው? ይሄ እኮ በጣም እኮ ከባድ ነገር እኮ ነው።
እውነት።
እንዴት ነው ለገንዘብ ስዋሽ የማይወቅሰኝ መንፈስ ካለ፣ ገንዘብ ለማግኘት ሳጭበረብር ስዋሽ የሚወቅሰኝ መንፈስ ከሌለ already ሌላ መንፈስ take over አድርጓል ማለት ነው። Already ሌላ መንፈስ እየሰራብኝ ነው ማለት ነው። እና ደግሞ ብዙ ሰዎች አሁን እየተታለሉ ያሉት ማለት ነው፣ እንዴ ሰይጣን እኮ smart ነው፣ ከኛ በላይ እኮ smart ነው። እንዴ ከስጋ እኮ በላይ smart ነው ማለት ትክክለኛ ነገር እየተናገረ እኮ ነው ወደ እርድ ሰዎችን የሚወስደው። ቢዋሽማ ዋሽተሃል ይባላል። እንዴ አንድ ሰው እኮ አንተ ስምህ ዳንኤል አይደለም እንዴ ስልህ እዛ ጋር በቃ ማለት ነው። ምክንያቱም እኔ ሳሚ ነኝ ብለህ እዛ ጋር እንትን ትላለህ። ግን you see አንተ ውስጥ እንኳን acceptance ለማግኘት ሳሚ እንደሆንክ መናገር አለብኝ እንዴ፣ ስልክህን ትክክል መናገር አለብኝ። እና እኔ በዚህ ጨርሳለሁ። ምክንያቱም ይሄን መድረክን ብዙ መያዝ አልፈልግም። ግን አንድ ነገር ግን እውነተኛ ይኸውላችሁ ሐዋርያ፣ ነቢይ፣ አስተማሪ፣ እረኛ አምስቱ ቢሮዎች ውስጥ አንድ ሰው ካለ የተጠራበት ዓላማ ለእነዚህ ለሶስት ነገሮች ነው። ኤፌሶን ላይ እንደሚናገረው እነዚህ ዓላማዎች የማይፈጸሙበት ከሆነ በፍጹም እዛ ውስጥ አይደለም ማለት ነው ያ ሰው። አያችሁ፣ ነብይ አይደለም ማለት ነው። ምንድነው የመጀመሪያው? ክርስቶስን ወደ መምሰል የሚመራን መሆን አለበት። አገልግሎቱ ክርስቶስን ወደ መምሰል። አያችሁ፣ የእውነተኛ ነብይ አገልግሎት የሚያፋንን ሳይሆን በሚያስጨንቀው ክርስቶስን በመምሰል ወደ መምሰል በሚለውጠን በሚያስጨንቀው መንገድ የሚመራ ነው። ክብር ለኢየሱስ ይሁን። ትክክለኛው በሆነው መንገድ የሚመራ መሆን አለበት የነብይ አገልግሎት።
ትክክል።
ሰዎችን ወደ ንስሐ የሚመራ፣ ክርስቶስን እንዲመስሉ፣ ከጌታ ጋር እንዲጣበቁ፣ የማይፍገመገሙ እንዲሆኑ፣ ማንኛውም የመጣ ነፋስ የማይወስዳቸው እንዲሆኑ፣ ወደ ሙሉ ሰው የሚያድጉ፣ ሁል ጊዜ የትንቢት ተጠቂ ሆነው ነብይ ከሌ ምናምን prophet ምናምን ተንቢልን የሚሉ ሳይሆን ከዛሬ ይልቅ ነገ በሁለት እግራቸው የሚቆሙ፣ ጌታን እያወቁ የሚሄዱ፣ አምላካቸውን የሚያውቁ ሰዎችን ለመፍጠር መሆን አለበት።
እውነት።
አሁን ግን የምናየው የሁሉ ጋጋታ፣ አሁን የምናየው ድራማ ሁሌ እኔን ነብይ ብለህ ስትሰግድልኝ ኑር፣ ገንዘብ ስትሰጠኝ ኑር፣ እኔ በምናገረው በእግዚአብሔር ቃል ሳይሆን እውነተኛ ነቢያት ከመጡ ወደ እግዚአብሔር ቃል ነው የሚመልሱን። በጣም ብዙ ነገር ነው የተዛባው። ወደ እግዚአብሔር ቃል፣ ወደ እግዚአብሔር መንፈስ ነው የሚመልሱን ቃል በማስተማር። ምክንያቱም እግዚአብሔር ራሱን የገለጠበት ዋናው ሚዲያው ቃሉ ነው እንጂ የኔ ቅዠት አይደለም፣ የኔ ትንቢት አይደለም። እኔም ብናገርም ባይም ያ አይደለም፣ ትልቁ ሚዲያ ቃሉ ነው። እና የእግዚአብሔርን ቃል ከፍ አድርጎ የማይመጣ ነብይ ራሱ ነብይ አይደለም። You see?
ትክክል።
የእግዚአብሔርን ቃል ከፍ አድርጎ የእግዚአብሔርን ቃል ትክክለኛ ቦታው ላይ አስቀምጦ የማይመጣ ነብይ ራሱ ነብይ አይደለም። በዚህ ራሱ እኮ በቀላሉ check ልናደርጋቸው ይቻላል።
ትክክል።
እና እኔ ምንድነው የምለው፣ እግዚአብሔር አምላክ ይርዳችሁ፣ ይርዳን። አንድ ሰው ሲያገለግለን ከአንድ ሰው ጋር ጊዜ እንኳን ስናሳልፍ፣ እኔ አሁን ከአንተ ጋር በስልክ ባወራ ማለት ነው immediately ያን ስልክ እንደዘጋው ከአንተ ስለተካፈልኩት መንፈስ ማሰብ አለብኝ፣ ጀጅ ማድረግ አለብኝ። ከሳሚ የተካፈልኩት መንፈስ ወደ ጸሎት የሚመራኝ ነው፣ ወደ እግዚአብሔር ነገር የሚመራኝ ነው፣ ክርስቶስን ወደ መፍራት ክርስቶስን ወደ ማየት የሚመራኝ ነው፣ ወደ ጸሎት የሚመራኝ እንድንበረከክ የሚያደርገኝ ነው ወይስ ደፋር የሚያደርገኝ ወይስ ወደማይሆን ነገር የሚመራኝ? You see? ስለዚህ የምንካፈለውን መንፈስ እንለይ። እኔ ወደፊት እግዚአብሔር በረዳኝ መንገድ በእኔ live transmission ላይ አሁን ከዚህ በኋላ already ጀምሬያለሁ ስለ ነቢያት በደንብ ለማስተማር፣ በደንብ ትክክለኛ ነገር ለማስተማር። እና እግዚአብሔር አምላክ ይባርካችሁ። እንመርምር፣ እንለይ። ማንኛውንም ነገር እንድንውጥ አይደለም። ማንም ሰው የተናገረው ነገር መፈተሽ አለበት። ማንም ሰው ያ የተናገረው ነገር አያችሁ፣ መንፈሱ መታየት አለበት። ክብር ለኢየሱስ ይሁን።
አሜን።
ከምን አይነት መንፈስ ነው የመጣው? ከምን አይነት motive ነው የመጣው? በጣም በደንብ መታየት አለበት። የምንካፈለው መንፈስ መመዘን አለብን። ወደ ጌታ የሚመራን ነው ወይስ ከጌታ የሚያወጣን፣ ከጌታ ጋር የሚያጣብቀን ነው? እንዳንፍገመገም የሚያጸናን ነው? ለጽድቅ ባለው ነገር የሚያበረታን ነው? እነዚህ ሁሉ መስፈርቶች ናቸው ለእውነተኛ ነብይነት እንጂ ዝም ብሎ የሆነ ነገር ተናግሮ ስለሄድ አይደለም። እና እግዚአብሔር አምላክ ይርዳን። ሳሚዬ ጌታ ይባርክ። እግዚአብሔር እንኳን አስጨከነ።
ግዝሽ ስለ ነቢያት ስለሚናገር በጣም እንድትሰሙት በእግዚአብሔር ፍቅር ጠይቃችኋለሁ። እዚሁ ላይ ታገኙታላችሁ። ስሙን ግዝሽ በሚለው ታገኙታላችሁ። Anyways እዚህ ላይ ሳሚ ሙሉጌታ ከሚለው ቀጥሎ ከማን ጋር live እንደገባው ስለሚናገር እሱን ስለምታገኙት please follow አድርጉት። ጌታ ይረዳችኋል። ግዝሽ እግዚአብሔር ካንተ ጋር ይሁን። ተባረክልኝ ወዳጄ።
አሜን። ሳሚዬ ጌታ ይባርክ፣ ተባረክ። የምትሰሙ የምትከታተሉም ጌታ ይባርካችሁ። እግዚአብሔር አምላክ በማስተዋል፣ እግዚአብሔር አምላክ ባለፈ መንፈስ ይባርካችሁ ለማለት ፈልጋለሁ።
አሜን
አመሰግናለሁ። ተባረኩ። Thank you።
ተባረክልኝ ግዝሽ፣ ብሩክ ነህ አባቴ። Thank you, thank you።